ህፃን አይታችኋታል? ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ልይ ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ናችሁ? ከኔ ጋር ሁሉም ሰላም ነው እያልኩኝ ዛሬ ወደ እናንተ የመጣሁት በጣም አስገራሚ ነገር ነው። ህፃን ልጅ እንግዲህ ህፃን ልጅ መጣል በጣም በዝቷል። ለምን እንደሆነ ያው ባላቅም ህፃን ልጅ ሚዲያ ላይ መጣል በዝቷል። ይህ ህፃን ልጅ ይህ በምስሉ ላይ የምታዩት ህፃን ዛሬ በቀበሌ ልዩ ወረዳ በረካቦቃ ቀበሌ ልዩ ስሙ ውሃ ልማት አጠገብ የቱሉ ሉሚ መንገድ መሄጃው ጋር ተጥሎ የተገኘ የ15 ቀን ራስ ህፃን የ15 ቀን ህፃን ልጅ ነው። የቀበሌና ልዩ ወረዳ ፖሊስ እና የሴቶች ህፃናት ጉዳዮች ጽሕፈት ቤት ህፃኑ ከተጣለበት ቦታ ያነሱት ሲሆን ይህ ህፃን ወላጆቹ ወይም የቅርብ ቤተሰብ የሚያውቅ ካለ አፋልጉኝ ይላሉ። እንግዲህ አስባችሁታል። ይሄ ልጅ እንግዲህ በጣም በረካ ቦቃ ቀበሌ ልዩ ስሙ ውሃ ልማት። ውሃ ልማት የሚባለው የት ነው? ውሃ ልማት እንግዲህ ወደዚህ በባህር ስንመጣ መጨረሻ ላይ የምናርፍበት እንትን የኔትወርክ መቆረጫው ቦታ መሰለኝ። እንግዲህ ይሄ ልጅ የ15 ቀን ህፃን ልጅ ነው። አስባችሁታል? ይሄ ልጅ የ15 ቀን ህፃናት ነው። እንግዲህ እኔ ወደ ባህር ስትሄድ እንግዲህ እዛው ምጥ ይዟት እዛው ወልዲያ ኑራዊ ይሆናል ወይም እንግዲህ አለሁ አለም ግን ለምን ይሆናል ነው። እኔ ለምን ይሆናል? የሰው ልጅ ፍጹም አይደለም። ተሳስታም ወልዲያም ተሳስታም አርግዛም ይሆናል። እንዲሁም ተባሏም ሆኖ አበሳጭቷትም ሊሆን ይችላል። ግን አንድ እህቶች ዛሬ ክፉ ቃላት ልናገር ሳይሆን የመጣውን ነገር አልሐምዱሊላህ ብለን በመቀበል በስህተትም ይሆን አውቀንም ይሆን የፈጸምነውን ነገር አልሐምዱሊላህ ብለን በጸጋ መቀበል አለብን ነው የምላችሁ። አንድ ነገር ስነግራችሁ እንጂ ዝም ብሎ በዘፈቀዴ ምን አባቱንስ ብለን ይህንን ልጅ አሁን የ15 ቀን ጥላው ሂድ ያለች እስካሁን ቤተሰብም እናትም እኔ ነኝ የሚል አልተገኘለትም። ነገ ነገ ግን ነፍስ ስታቂ ነገሮች ሲስተካከሉልሽ ትጸጸጫለሽ። አታ ነገሮችን ባይስተካከሉልሽም ትበሳጫለሽ፣ ትናደጃለሽ። ልጄን ለምን ጥዬ ብለሽ ትያለሽ። እና ወላሂ ነው የምላችሁ። ልጁ ደግሞ መጀመሪያ አለመሳሳት ነው እንጂ ልጅ ይጠቅማል፣ ልጅ ይጠቅማል። ለአባቱ አባቱን ቢያበሳጭሽ አባቱ ቢያናድድሽም እንኳን ለአንቺ ይጠቅምሻል ልጁ። ወንድም ይሆን ሴትም ይሆን የተወለደው ልጅ ለአንቺ አንደኛ ስም መጥሪያሽ ነው፣ በሁለተኛ ይጠቅምሻል። ነገ ስታመሚ ያስታምምሻል፣ ነገ ስትወድቂ ያነሳሻል። በቃ ብዙ ነገር አለ። በጨለማ ብትሄጂ ተከትሎሽ ይሄዳል። አብሮሽ ይወጣል፣ አብሮሽ ይገባል፣ አብራሽ ትወጣለች፣ አብራሽ ትገባለች። ችግርሽን ትካፈልሻለች፣ ችግርሽን ይካፈልሻል ልጅሽ ማለት ነው። እና ወላሂ ነው የምላችሁ በስተትም ሆነ ወይም አውቃችሁ የምትወልዱ እናቶች እንደዚህ አይነት አጋጣሚ በብስጭትና በንዴት ይህን ነገር ባትተገብሩ ቢያንስ እንኳን እናንተ ህይወታችሁ ብስቁልቁል ቢል ውጣ ውረድ ቢበዛባችሁ እንኳን ተሐምላችሁ እስከምትወልዱ ለእናትና ለአባቶቻችሁ ወልዳችሁ ለእናትና ለአባታችሁ ጥላችሁ ወጥታችሁ በምትመለሱ ሰዓት ልጃችሁን ታገኛላችሁ። ግን ሚዲያ ላይ ጫካ ላይ ጥላችሁ በጣም ከባድ ነው። ነገ ልጄ ለማለት ይህም ያን ልጅ እንደጠበቃችሁ ላታገኙ ትችላላችሁ።
በቃ እኔ ይሄ ነው ብዬ ልነግራችሁ አልችልም። እና ብዙ ህፃናቶች እየተወለዱ ወላጅ አልባ እየሆኑ ነው። በመንገድ ላይ እየተጣሉ ነው። እንደዚህ አላህም ደግሞ ለውሻ ያላለው ወይም ለአውሬ ያላለው እንደዚህ ሰው እጅ ይገባል። ማሳደጊያ ካምፕ ገብቶ ያድጋል። ማሳደጊያ ካምፕ ገብቶ አደገ ማለት በአሁን ሰዓት ስደተኛ ተፈናቃይ በበዛበት ሰዓት ሙስቅልቅል ወጥቶ ነው ህፃን ልጅ የሚያድገው። እና ባካችሁ መጀመሪያ መጀመሪያ አለመሳሳት፣ መጀመሪያ መጀመሪያ ያው ጥሩ ጥሩ ትዳር ተለክቶ አይገባም። መጀመሪያ ጥሩ ትዳር ቢያንስ እንኳን ላንቺ ባይሆንሽ ልጁን የማይጥል ባል ማግባት ነበረብን። ያ ቢቀር እንኳን ወላሂ ነው የምላችሁ እንደጠበቃችሁት ባይሆን ቢያንስ ልጃችሁን መጣል የለባችሁ። በአብዛኛውን በስደት የመጣ ነው እህቶች ብዙ ችግር ይደርስብናል። አንደኛ በስደት ሀገር ዝም ብለን ከሆነ ኢትዮጵያ ስንሄድ እንደጠበቅነው ከቤተሰብም ላናገኝ እንችላለን። የሰራነውንም ገንዘብ ላናገኝ እንችላለን። ያ ብዙ ውጣ ውረድ ይኖራል። በቃ ስህተቶች በተደጋጋሚ ስህተቶች ይደራረባሉ። በዛን ሰዓት እጣ ፈንታችን የዚህ ጉዳይ ይሆናል እና እባካችሁ እህቶች የምመክራችሁ ስደት ሀገር ኑራችሁ አገር የገባችሁ እንደጠበቃችሁት እንኳን ባይሆን ራሳችሁን መጠበቅ አለባችሁ። ራሳችሁን ሆናችሁ መገኘት አለባችሁ። ቤት ታላችሁ አላችሁ፣ ተለላችሁ ቤት የሌላችሁ ደግሞ ኪራይ ቤት ሆናችሁ ከቤተሰብ ጋርም ውጣ ውረድ ጭቅጭቅ ንዝንዝ ሳትፈጥሩ ወይም ከሌላው ጋር ሳትፈጥሩ እንዲህ አቅሚቲ ቤታችሁን ተከራይታችሁ የአይምሮ እረፍት አላህ እስካለለላችሁ ድረስ አይምሯችሁን አድሳችሁ የቤተሰብ ናፍቆት ተዋታችሁ ከዛ ብድግ ብላችሁ ደግሞ ትማሩበታላችሁ፣ ሌላ ሀገር ትወጣላችሁ። እንደዛ ሆናችሁ ስትቀመጡ ራሳችሁን ጠብቃችሁ በዛን ሰዓት በምንጨናነቅ በምን ሰዓት አንዳንድ ሰው ጥሩ መስሎ ይቀርብና ይሄን ችግር ክስተት ከተከሰተ በኋላ ዙሮን የሚሄድ ሰው አለ እና እንደዚህ አይነት አላህ ይጠብቃል። እኔ ለማንኛውም ለእህቶቼ የምመክራችሁ አላህ ብርታቱና ጥንካሬውን ይስጣችሁ። አሁንም ይሄንን ስህተት እባካችሁ ይሄን ስህተት ሁላችንም ሴት እንደመሆናችን መጠን ሴቶች መወያየት አለብን። ይሄን ነገር ተወያይተን መቅረፍ አለብን። እንደዚህ አይነት እንዲከሰት መፍቀድ የለብንም እላችኋለሁ ውድ አድማጭ ተመልካች እና እንደዛ እላችኋለሁኝ። ለዚህ ለህፃን ልጅ አውሬ ሳይበላው እንግዲህ በሰላም ሰው እጅ በመግባቱ በጣም ለአላህ ምስጋና ይገባው። እንደገናም አላህ ሱብሃነሁ ወተዓላ ወላጅ እናቱን ደግሞ ሩህሩህ በማድረግ ልቧን በቃ ልቧን በመራራት ልጄ ነው ብላ የምትመጣለትና እናትና ልጅ እንዲገናኙ ይሄም የዘወትር ጸሎቴ ነው። እንደዚህም አይነት እንዳይደገም እህቶቼ ይሄን ጥንቃቄ መውሰድ አለብን። ራሳችንን መጠበቅ አለብን። በተለይ እኛ በስደት ዓለም የኖርን ሰዎች ኢትዮጵያ ስንሄድ በጣም ከባድ ነው። እንደጠበቅነው ላናገኘው እንችላለን እና ይህንን ይመስላል። ያው ዛሬ እንደ ምክር አዘል ነው። ይህንን ልጅ አላህ ሱብሃነሁ ወተዓላ እናቱ ጋር እንዲገናኝ ሁላችሁም ዱዓ አድርጉ። ከእናትም ታባትም የቲም ሆኖ ሚዲያ ላይ ወርቆ መገኘት በጣም ከባድ ነው እና እንግዲህ አላህ ሱብሃነሁ ወተዓላ ይህን ህፃን ልጅ አላህ ከቤተሰቡ ያገናኘው፣ አላህ ያገናኘው ምኞቴ ነው። እናንተም ዱዓ አድርጉ ኢንሻአላህ። ይህን የመሰለ ህፃን ልጅ እንግዲህ አስባችሁታል። በጣም ከባድ ነው ስላችሁ ነው። ውድ የአድማጭ ተመልካች የሀገሬ ልጆች ኢትዮጵያውያን የምትወዱኝ የምታከብሩኝ ዩቱቤን subscribe፣ like፣ share እያደረጋችሁ አበረታቱኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ።
ደህና ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ በሌላ ፕሮግራም እመለሳለሁ ስላችሁ ነው ውዶቼ። ሰላም ሁኑልኝ። ሰላም አለይኩም።